በጎነት አንዳችም ለእኔ የማይገባ ነበር። በቸርነት አድርገሃልና እደነቃለሁ። አብዝቼ ተመስገን እላለሁ። ከተደረገልኝ በጎነት አንዳችም ለእኔ የማይገባ ነበር። በቸርነት አድርገሃልና እደነቃለሁ። አብዝቼ ተመስገን እላለሁ። ልኛል በርትተህ ተዋግተህ ምርኮን መዝብዘሃል። እንካ ምስጋናዬን ላንተ ላብዛ ላብዛ፣ ሳልጠግብ ውዳሴህን አፌን ከቶ አልዝጋ። ወዳጄ ነህ የምወድህ፣ ከሁሉ በላይ የማበልጥህ ወዳጄ ነህ የምወድህ፣ ከሁሉ በላይ የማበልጥህ። ከተደረገልኝ በጎነት አንዳችም ለእኔ የማይገባ ነበር። በቸርነት አድርገሃልና እደነቃለሁ። አብዝቼ ተመስገን እላለሁ። ከተደረገልኝ በጎነት አንዳችም ለእኔ የማይገባ ነበር። በቸርነት አድርገሃልና እደነቃለሁ። አብዝቼ ተመስገን እላለሁ። ሙት ነበር ማልረባ ከመንደሬ ስትገባ፣ ምን ነበረኝና ምን ወደው ልበል? የትኛውነቴ ለዚህ ሰው ልበል? እንዲያው ቸርነት ያ ፍቅር ካልሆነ አይገባኝም መድኃኒቴ የኔ ጌታ ያንተ ውለታ አይገባኝም መድኃኒቴ የኔ ጌታ ያንተ ውለታ። ከተደረገልኝ በጎነት አንዳችም ለእኔ የማይገባ ነበር። በቸርነት አድርገሃልና እደነቃለሁ። አብዝቼ ተመስገን እላለሁ። ከተደረገልኝ በጎነት አንዳችም ለእኔ የማይገባ ነበር። በቸርነት አድርገሃልና እደነቃለሁ። አብዝቼ ተመስገን እላለሁ።
እስቲ የምንማረውም ክፍል ስላለ በዚህ አምልኮ ውስጥ እያለን ወንድም እህቶቻችሁን ጋብዟቸው፣ share አድርጉ፣ ይግቡ፣ ያድምጡ። ለህይወት የሚሆነውን ነገር፣ የሚጠቅማቸውን ነገር፣ የሚረባቸውን ነገር ይጠቀሙ ዘንድ ጋብዟቸው።
ነው። ከዚህ ከዝማሬ በኋላ ማለት ነው። እግዚአብሔር ይባርካችሁ፣ ሰላማችሁ ይብዛ። ሰላማችሁን እየተቀበልኩ ነው። ጌታ በብዙ ይባርካችሁ። አካፍሉ ለወንድሞቻችሁ ለእህቶቻችሁ፣ ይግቡ፣ ይስሙ፣ የሚገባውን የሚረባውን ይጠቀሙ። የሚፈልጉትን ይውሰዱ፣ ይጠቀሙ። የሚጠቅማቸው ከሆነ እንዲጠቅማቸው ጋብዟቸው።
ስትወድ
ብዙ ስትምር ብዙ ደግነቴ አልወሳዙ መልካምነቴ ያልጠገብከው ለእያንዳንዱ ነገር አብዝተህ
ከለመንኩና ካሰብኩት በላይ ሁሉ ተከናውኖ ተደርጎልኝ ሳይ ምለውን አጣሁ
ማሰኘ
ያንተ ስራ አስደነቀኝ፣ ምለውን አጣሁ ዝም አሰኘኝ
ያንተ ውለታ ያንተ ውለታ
አስደነቀኝ።
ተደረገልኝ በጎነት አንዳችም ለእኔ የማይገባ ነበር፣ በቸርነት
አድርገሃልና
እደነቃለሁ፣
አብዝቼ
ተመስገን እላለሁ።
ከተደረገልኝ በጎነት
አንዳችም ለእኔ የማይገባ ነበር፣ በቸርነት
አድርገሃልና
እደነቃለሁ፣
አብዝቼ
ተመስገን እላለሁ። ሃሌሉያ።
ኃይል
ኃይል ብዙ
ብልጠት
በዝቶ አልደረስኩም፣
አልደረስኩም ለእኔ አንተ በርትተህ
ተናጥቀህልኛል፣
በርትተህ ተዋግተህ ምርኮን
መርዘሃል።
እንካው ምስጋናዬ ላንተ
ላብዛ ላብዛ
ሳልጠግብ ውዳሴ ላፌ ከቶ አልዝጋ። ወዳጄ ነህ የምወድህ ከሁሉ በላይ የማበልጥህ
ወዳጄ ነህ የምወድህ ከሁሉ በላይ የማፈቅርህ። ኦ ሃሌሉያ ተደረገልኝ በጎነት አንዳችም ለእኔ የማይገባ ነበር፣ በቸርነት አድርገሃልና እደነቃለሁ፣ አብዝቼ ተመስገን እላለሁ።
ከተደረገልኝ
በጎነት አንዳችም ለእኔ የማይገባ ነበር፣ በቸርነት አድርገሃልና እደነቃለሁ፣ አብዝቼ ተመስገን እላለሁ። ሃሌሉያ! እንደተደረገለት ሰው እንደታሰበ ሰው ሆናችሁ እየገባችሁ የእግዚአብሔርን ቃል ከዚህ አምልኮ በኋላ እንካፈላለን። በዚህ አምልኮ እግዚአብሔርን እናደንቀዋለን፣ እናገነዋለን፣ እናከብረዋለን። ኢየሱስ ጌታ ነው። ሰይጣን እርር ድብን ይበል።
ሙት ነበር
ረባ መንደሬ ስትገባ ምን ነበረኝና ምንን ወደ ልበል የትኛውነቴ ለዚህ ልበል እንደው ቸርነቴ
ያ ፍቅር ካልሆነ
እያካፈላችሁ ወንድም እህቶቻችሁን ጋብዟቸው።
አይገባኝ መድኃኒቴ የኔ ጌታ ያንተ ውለታ
አይገባኝ መድኃኒቴ የኔ ጌታ ያንተ ውለታ ተደረገልኝ በጎነት አንዳችም ለእኔ የማይገባ ነበር፣ በቸርነት አይተሃልና እደነቃለሁ፣ አብዝቼ ተመስገን እላለሁ። ተደረገልኝ በጎነት አንዳችም ለእኔ የማይገባ ነበር፣ እንደ ቸርነት አድርገሃልና እደነቃለሁ፣ አብዝቼ ተመስገን እላለሁ። ጌታ የተባረከ ይሁን። ለእግዚአብሔር ክብር ይሁን። በበጎነቱ በቸርነቱ ይዞን ተሸክሞን ዛሬ ያደረሰን እግዚአብሔር፣ ይህ እግዚአብሔር ዛሬ አንድ ነገር ይናገረናል። ወደ ልቤ አንድ ቃል እግዚአብሔር አኑሮታል። እሱን ቃል ሁሉም ሰው ይሄ የጠራን ጌታ፣ የመረጠን ጌታ፣ የራሱ ያደረገን ጌታ የሚመክረን የሚጠይቀን ጥያቄዎችን ነው የሚጠይቃችሁ ዛሬ። ማንን እንመስላለን በሚለው ሐሳብ እንነጋገር። ማንን እየመሰልን ነው ያለ ነው? አስተዳደጋችን፣ አካሄዳችን፣ አረማመዳችን፣ መውጣት መግባታችን ማንን እየመሰልን ነው? እሱን ሐሳብ ነው የምናየው። ማንን እየመሰልሽ ነው? ማንን ነው የምትመስለው ያለ? ማንን እየመሰልን ነው? ስለዚህ ይህንን እውነታ ማንን እንደምንመስል እንድንነጋገር ፈልጌ ነው። ውስጤ ላይ ይሄ ቃል ሲያቃጭል ሊገባ የወደድኩት። አካፍሉ። አሁን ልጀምር ስለሆነ share አድርጓቸው። እህቶቻችን፣ ወንድሞቻችን ቃልን ለመካፈል ጊዜ ያጡት ጆሮም ላይ ቢሆን አድርገው ሊሰሙ የሚፈልጉ፣ ይሄ ሰዓት ደግሞ ለብዙ ምዕራባውያን ነው East Coast East ዓለም ላይ ላላችሁት አሁን ማምሻ ለሚመስለው ይመስለኛልና ማምሻ አካባቢ ላይ ላላችሁ ሰዎች ዛሬ ምሽታችሁ ላይ የምታስቡና ልታሰላስሉ ራሳችሁን ልትፈትሹ ራሳችሁን በዚህ ቃል ልትመዝኑ እንዲገባችሁ ነው የምናገረው። ዛሬ ማንን እየመሰልኩ ነው? እስከ ዛሬ የኖርኩት ማንን ነበር የሚመስለው? በሕይወቴ ማንን እየመሰልኩ ነው? አስተዳደጌ ማንን ይመስላል? ምንን እየመሰልኩ ነው? ያዳነኝን ጌታ እየመሰልኩ ነው ወይ? በሕይወቴ፣ በምልልሴ፣ በአካሄዴ፣ በመውጣት መግባቴ የጠራኝን የመረጠኝን መንደሬን ገብቶ በሙታን መንደር ውስጥ ሳለሁ በክፋት መንደር ውስጥ ሳለሁ ገብቶ ላዳነኝ ጌታ ያን ጌታ እየመሰልኩ ነው ወይስ still now እስከ ዛሬ ያንኑ ዓለም እየመሰልኩ ነው ያለው ብለን ራሳችንን በዚህ ቃል እንድንፈትሽ ነው። ልብ በሉ። አሁን የሚያነበው አንደኛ ማነው ሁለተኛ ጴጥሮስ መልእክት ላይ ያለውን ቃል ላንብብላችሁ። ሁለተኛ ጴጥሮስ ምዕራፍ 1 ላይ ያለውን ቁጥር 6 እና ከ6 እስከ 8 ያለውን አነበዋለሁ። ስሙኝ በደንብ አድርጋችሁ። በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርንም በመምሰል የወንድማማችን መዋደድ፣ በወንድማማችን መዋደድ ፍቅርን ጨምሩ ብሎ ይላል። እዚህ ጋር ዋናው ሐሳቤ ማንን መምሰል እንድንጨምር ያስፈልጋል። በዚህ ትውልድ መካከል ላይ ክርስቶስን ወደ መምሰል፣ እግዚአብሔርን ወደ መምሰል ልናድግ የሚገባን ጊዜ ይመስላል። ያለንበት ጊዜ ነገሮችን እየተሆን ክርስቶስን ወደ መምሰል ሕይወታችንን ወደዛ የምናዘነብልበት እንዲሆን እንድንማከርና የሚመክረን ቃል ነው ልናገረው ያለው ቃል ይሄ ቃል ነው። እኔ ክርስቶስን እንደሚመስል እናንተ ማንን ምሰሉ?
ብሎ ነው ያለ ጳውሎስ። እኔን ምሰሉ ብሎ የድፍረት ቃል ተናግሯል። ምክንያቱም በሕይወቱ፣ በምልልሱ፣ በአካሄዱ በሙታን መንደር ሳለ ያገኘውን ክርስቶስን መስሎ ስለኖረ ነው። እኔና እናንተም በሙታን መንደር ሳለን፣ በጥፋት መንደር ሳለን፣ በዓለም ሳለን ፈልጎን አግኝቶን የወደደን የራሱ ያደረገን ገንዘቦቹ ያደረገን እግዚአብሔር እንዲህ ይለናል ዛሬ እኔን ምሰሉ፣ በልጁ በክርስቶስ ኢየሱስ በኩል እኔን ምሰሉ ብሎን ይለናል። እሱን በምንመስል ሰዓት ምን ይጨምራል? ፍቅር ይጨምራል። የወንድማማች መዋደድ ይጨምራል። ጥል አይጨምርም፣ ክፋት አይጨምርም፣ አመፅ አይጨምርም። ዛሬ ያለንበት ዘመን ላይ አመፅ እየበዛ፣ ክፋት እየበዛ፣ ቅናት እየበዛ፣ መጎሻሸም እየበዛ፣ መጣላት እየበዛ፣ መነካከስ እየበዛ ያለው ለምንድን ነው ብላችሁ ብትሉኝ እንደ መጽሐፍ ቅዱስ ምዘና እኔና እናንተ እግዚአብሔርን ከመምሰል እየራቀን ያለ ዘመን ይመስላል። ስለዚህ እግዚአብሔርን ወደ መምሰል ስንመጣ፣ እግዚአብሔርን ስንመስል የወንድማማች መዋደድ ይጨምራል። የወንድማማች መዋደድ ሲጨምር ፍቅር ይጨምራል። ፍቅር ሲጨምር እግዚአብሔር በመካከላችን መገኘት ይጀምራል። የእግዚአብሔር ግኝት ደግሞ ባርኮትን ያበዛል፣ ተጽዕኖን ያመጣል፣ ለውጥን ያመጣል፣ ጥልን ያስወግዳል፣ ክፋትን ያስወግዳል፣ አመፅን ያስወግዳል፣ የማይገባውን መሸት ሁሉ ያስወግዳል። የማያስፈልገውን ነገር ከመካከላችን ይነቃቅሏል፣ ይበጣጥሷል። ስለዚህ ይህ ይሆን ዘንድ ወንድሞቼ ማንን እየመሰልን ነው ያለ ነው? በሕይወታችን እግዚአብሔርን መምሰል እንዲጨምር ያስፈልጋል። ዛሬ ትውልዱ፣ ዛሬ ያለችው ቤተክርስቲያን፣ ያለው አማኝ፣ ያለው በጌታ በኢየሱስ ዳግም የተወለደው ትውልድ እግዚአብሔርን የተጠራበትን ከሙታን መንደር ተጠርቶ፣ ከእድፍ ተጠርቶ፣ ከውድቀት ተጠርቶ፣ ከዓለም ግሳንግስ ውስጥ ተጠርቶ ወጥቶ የወጣበት ያወጣውን ጌታ አምኖ በሱ እግዚአብሔርን መምሰል ተስኖን አንድ ከአንዳችን ስንነካከስ፣ ፍቅር ሲቀዘቅዝ፣ ሰላም ሲጠፋ፣ አንድነት ሲጠፋ፣ ሁካታ ሲበዛ፣ ጥል ሲሰፋ እናያለን። ይህ እንዲወገድ ወገኖቼ ማንን ወደ መምሰል እንመለስ? ደስ ካላችሁ እንዲህ ብላችሁ ጻፉ። እግዚአብሔርን መምሰል፣ እግዚአብሔርን እንምሰል ብላችሁ ጻፉልኝ። መልአኩንም ጭምር ትነግራላችሁ፣ ይስሐቅንም ጭምር ትነግራላችሁ፣ ለወዳጆቻችሁም ጭምር ንገሩ። እግዚአብሔርን እንምሰል፣ እግዚአብሔርን እንምሰል ብላችሁ ጻፉ። እግዚአብሔርን የምንመስለው በመልኩ በቁመናው ወይም በሌላ ነገር አይደለም። እግዚአብሔር ፍቅር ነው። እግዚአብሔር ቸር ነው። እግዚአብሔር በጎ ነው። እግዚአብሔር ርኅሩህ ነው። እግዚአብሔር ሰላም ነው። እግዚአብሔር መልካም ነው። ስለዚህ በእኔና በእናንተ ሕይወትም እነኚህ ነገሮች ሊተገበሩ ሊጀምሩ ያስፈልጋል እያልኳችሁ ነው። በእኔና በእናንተ ሕይወት። ስለዚህ ማንን እየመሰልን ነው በሕይወታችን? በዚህ ትውልድ መካከል ማንን ለመምሰል ነው የምንሮጠው? ወዳጅን ነው የምንመስለው? ጓደኛን ነው የምንመስለው? ሰፈርን ነው የምንመስለው? አገርን ነው የምንመስለው? ቦታን ነው የምንመስለው? ለምሳሌ ልንገራችሁ፣ እስስትን ብትመለከቱ እስስት የደረሰበት ቦታ ላይ እሱን ይመስላል አካባቢውን። ዛፍ ግንድ ላይ ሲሆን ግንድን ይመስላል። ቅጠል ላይ ሲሆን ቅጠል ይመስላል። ድንጋይ ላይ ሲቀመጥ የድንጋይ ምስል የድንጋይ color ያመጣል። ግርግዳ ላይ ያለውን ላይ ግርግዳ ላይ ቢወጣ ግርግዳ ያለውን color ይመስላል። ስለዚህ ብታስቱ አታውቁትም፣ ያሳስታችኋል። እኔና እናንተ ግን የተጠራነው ክርስቶስን እንመስል ዘንድ ተጠርተናል። ማንንም ልንመስል አልተጠራንም። ልጅ ሲወለድ ወይም አባቱን ወይም እናቱን ወይም family ውን የአባቱን ዘር ወይም የእናቱን ዘር ይመስላል። እኔና እናንተ የተወለድነው በክርስቶስ ነው። ክርስቶስን እንመስላለን። አባቱን እግዚአብሔርን ልንመስል ተጠርተናል፣ ተወልደናል። ከዛ ውጭ ያለው ማንነት ካለ የእሱ አይደለንም እያልኳችሁ ነው። በምንድን ነው የሚባለው? ቅኔና ሰምና ወርቅ የሚሉትን እዩና ሰምን ወርቅን አውጡና እኔና እናንተ ወርቅ ሲወጣ እግዚአብሔርን መምሰል ነው። እግዚአብሔርን የማንመስል ከሆነ አደጋ አለ፣ አደጋ አለ። እግዚአብሔርን መምሰልን እግዚአብሔር በሕይወታችን ያስፋው። ወደ ሌላኛው ክፍል ልውሰዳችሁ። ምሳሌ መጽሐፍ ላይ ወስጄ ላሳያችሁ። 25ኛው ምዕራፍ ላይ ምሳሌ 25 ቁጥር 27 እንዲህ ይላል፣ ብዙ ማር መብላት መልካም አይደለም፣ እንዲሁም የራስን ክብር መፈለግ አያስከብርም። እኔና እናንተ የማን ክብር ነው የምንፈልገው? ማን ይከብር ዘንድ እየፈለግን ነው? በእኔና በእናንተ ሕይወት እኛ ልንከብር ከፈለገን ያ ምንን ያመጣል ነው? አደጋ አለው፣ አደጋ አለው፣ ያዋርዳል ነው የሚለው መጽሐፍ። እግዚአብሔርን በመምሰል ስንኖር፣ እግዚአብሔርን ለመምሰል ስንሮጥ፣ እግዚአብሔርን በመምሰል ስናድግ እግዚአብሔር ይከብራል፣ ሰይጣን ይዋረዳል። እግዚአብሔር ይከብራል፣ እኔና እናንተ ዝቅ እንላለን። በእኛ ላይ ክብሩ እየተገለጠ እኛ ዝቅ እንላለን። አይታችኋል። በኢትዮጵያ አገር ላይ ምዕራቡ አካባቢ ላይ ምስራቅ ኢትዮጵያ ስትሄዱ ግመል ይጫናል። ግመል ረጅም ነው፣ ከሰው ቁመት በላይ ነው። እሱ ላይ ዕቃ ልጭኑ ይንበረከካል። ሳይንበረከክ ዕቃ አይጫንም። ሳይንበረከክ የተጫነ ዕቃ አይወርድም ከግመል። ሰምታችሁኛል። ፍሬ ያለው ዛፍ ይንዠረገጋል፣ ይከብዷል፣ ይንጠለጠላል። ዛፉ ራሱ ወደ ታች ነው፣ ዝቅ ነው ምለው። ቅጠሎቹ ቅርንጫፎቹ ይወርዳሉ ክብደት ስላለው። ወገን እኔና እናንተ እንወርዳለን፣ ጌታ በእኛ ላይ ከፍ ይላል። ፍሬ ከሚያፈራ ወገን ውስጥ አድርገን እግዚአብሔርን በመምሰል ፍሬ እናፈራለን። እግዚአብሔርን ስንመስል ፍሬያማዎች እንሆናለን። ለብዙዎች ማረፊያ፣ ለብዙዎች መርኪያ፣ ለብዙዎች መደሰቻ፣ ለብዙዎች መታነጫ፣ ለብዙዎች መዳኛ፣ ለብዙዎች ወገኖች ዋስትና ይኖረናል። ዋስ እንሆናለን። እግዚአብሔርን እንድንመስል አምባሳደርነት ዝም ብሎ አይደለም እኮ። አምባሳደር የሚባለው ቃል ብዙ ጊዜ ኢትዮጵያ ክርስቲያኖች እንጠቀም። እኔ የእግዚአብሔር አምባሳደር ነኝ። አምባሳደርነት ዝም ብሎ አይመጣም። አምባሳደር ለመሆን የእሱን ሀሳብና ፈቃድ ሕግን እሱ መምሰል ነው። ጨርሶ መስሎ መኖር ነው። ለምሳሌ እኔ ባለሁበት አገር ያለው የኢትዮጵያ ኤምባሲ ወይም አምባሳደር የኢትዮጵያን ሀሳብ ያስፈጽማል እንጂ የዚህን ሀገር ሀሳብ አያስፈጽምም። ለኛ እንደዚህ ሀገር ህግ አይኖርም። እንደ ኢትዮጵያ ህግ ነው። በዛ ግቢ ውስጥ ምኖረው፣ በዛ አካባቢ ላይ የሚኖረው፣ ባለንበት አካባቢ ላይ የሚያስተዳድረው፣ የምንጠይቀው ጥያቄዎች ምላሽ የሚሰጠው እንደዚህ ሀገር አይደለም፣ እንደዛ እንደ ኢትዮጵያ ሆኖ ነው። ስለዚህ እኔና እናንተ በገባንበት በወጠንበት የማንን ሀሳብ አስፈጻሚዎች እንሁን? የሚመስለንን የእግዚአብሔርን ከመሰለን እግዚአብሔርን ሀሳብ እናስፈጽማለን ማለት ነው። እግዚአብሔርን እየመሰለን እንድንኖር እግዚአብሔር ያኔ አምባሳደር ብትባሉ አይከፈኝም። ዝም ብሎ አምባሳደር ነኝ ብሎ ጉራ መንፋቱ ጉራ መንዛቱ ዋጋ የለውም ልላችሁ ነው። ጉራ እንንዛ፣ ጉራ እየነዛን ነው። ምንም የጥፍር ቆሻሻ ኃይል የመምሰል ነገር እያጠን ያለንበት ዘመን ነው። ወገን ክርስቶስን እንድንመስል እግዚአብሔርን እየመሰለን እንድናድግ ወንድማማችን መዋደድን እየጨመርን ከዛ በኋላ ፍቅርን እየጨመርን እንድንኖር ተጠርተናል። እግዚአብሔርን መምሰል ያ ነው። ሰው ራሱን መምሰል ሲጀምር ይወድቃል። ውድቀት፣ ውርደት፣ ውድቀት ያገኘዋል ነው የሚለው ምሳሌ ላለው። ብዙ ማር መብላት መልካም አይደለም። ምክንያቱም መልካም ያልሆነበትን ምክንያቶች ብናገራችሁ በጣም ይገርማል። ሞክሬያለሁ። ማር በጣም በልቼ ብዙ ማር በልቼ ሞክሬያለሁ። እስኪ ምን ልበላችሁ፣ ቢያስጠላችሁ በደንብ አድርጋችሁ ስሙ እንዲገባችሁ ብዬ ነው። ያስመልሳል። ሲያስመልስ ግን እየገባ እንደጣፈጠ አይደለም፣ እየመረራ ነው የሚወጣ፣ ይመራል። ሲያስመልሳችሁ ማር በደንብ በልታችሁ ቢያስመልሳችሁ ያ እየጣፈጠ አይወጣ፣ እየመረራ ነው የሚወጣ። ወገን ምን ገብቶ ነው እንዳትሉኝ። ስለዚህ እዚህ ጋር የሚናገረው ይህን ነው አይደለምንና እንዲሁም የራስን ክብር መፈለግ የራስ ክብር መፈለግ አያስከብረንም። የእግዚአብሔርን ክብር እንፈልግ። በሕይወታችን እግዚአብሔር ከብሮ መገኘት፣ እግዚአብሔር ሊቆ መገኘት፣ እግዚአብሔር ታይቶ መገኘት፣ እግዚአብሔር ተደስቶ መገኘት፣ እግዚአብሔር ከፍ ብሎ መገኘትን እንፈልግ። ያኔ እንከብራለን፣ ያኔ እናሳርፋለን፣ ያኔ ለብዙዎች መፍትሄ እንሆናለን። ያኔ ለብዙዎች መዳኛ ምክንያት እንሆናለን። ያኔ ለብዙዎች ነፃ መውጣት ምክንያት እንሆናለን። ያኔ ለብዙዎች የመፈወስ ምክንያት እንሆናለን። ያኔ ለብዙዎች የመዳን ምክንያት እንሆናለን። ያኔ ለብዙዎች የመታደስ ምክንያት እንሆናለን። ያኔ ለዘመኑ ለውጥ ምክንያት እንሆናለን። ስለዚህ ምን እንሁን? እግዚአብሔርን እንምሰል። ወደ ገላትያ መጽሐፍ ወስጃችሁ ወደ ገላትያ ሰዎች ያለውን መጽሐፍ ክፍል ላንብብና ገላትያ ምዕራፍ 5ን ቁጥር 22ን አንብቤ እሱን ሐሳብ ተናግሬ ልጨርስ። ጌታ የተባረከ ይሁን። ተባረኩ። ይሰማል በደንብ ብዬ አስባለሁ።
ገላትያ ምዕራፍ 5 ቁጥር 22 ላይ እንዲህ ይላል፣ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው ብሎ ይላል። እግዚአብሔርን ስንመስል በእኔና በእናንተ ሕይወት የሚያፈራ ነገር ነው፣ የሚመጣ ነገሮችን ነው እዚህ ጋር የምናገረው ወገኖች። እግዚአብሔርን እየመሰለን ስንኖር ብዙ ፍሬ እናፈራለን። ከምናፈራቸው ፍሬዎች እያንዳንዱን ሀሳብ ስናገር እንላል የመንፈስ ፍሬ እናፈራለን። እነኝም የመንፈስ ፍሬ እነማን ናቸው ቢባሉ ፍቅር፣ የምንዋደድ፣ ለወንድም ዋጋ የምንከፍል፣ ለወንድም ለእህት የምንሞት፣ የምንንከባለል፣ ስለሱ ዋጋ የምንከፍል፣ ማንም እንድነካ እምቢ የምንል ሰዎች እንሆናለን። ዛሬ ይህ የመንፈስ ፍሬ በእኛ ሕይወት እግዚአብሔርን መምሰል ስለሌለ፣ እግዚአብሔርን ስላልመሰልን፣ የመንፈስ ፍሬ በእኛ ስለጎደለ ወንድም ወንድሙን ይከሳል። ከተከሳ ይኸውላችሁ የምንባላ፣ የምንነካከስ፣ የምንጎሻሸም ሆነናል። ምክንያቱም እግዚአብሔርን መምሰል ከኛ ስለራቀ የመንፈስ ፍሬ በእኛ አልተገለጠም። ስለዚህ የመዋደድ ነገር የለም። በሏ እዋደድ እወደዋለሁ። ውሸት የውሸት አባት ሰይጣን ነው፣ እንዳትዋሹኝ። የውሸት አባት ዛሬ የኢትዮጵያ ቤተክርስቲያን ኢትዮጵያውያን አማኞች ጉልበታችንን ያሽመደመደው ያደከመን ወገብ ያስፈተን እግዚአብሔርን መምሰል ማቃታችን ነው። ለብዙ ነገር ያዳረገን፣ ለችግር ያዳረገን፣ ለቀውጢ ነገር ያዳረገን፣ ለሞት እያዳረገን ያለው፣ ለውድቀት ለሽንፈት እያዳረገን ያለው፣ እርስ በርሳችንን የሚያባለው እግዚአብሔርን የመምሰል ነገር ከቤተ ክርስቲያን ስለወጣ ነው። ቤተ ክርስቲያን ውስጥ እግዚአብሔርን መምሰል፣ ቤተ ክርስቲያን ስላችሁ ህንፃ እንዳይመስላችሁ። እኔና አንቺ እኔና አንተ ነን። የኔና የእናንተ መዋደድ፣ የኔና የእናንተ መያዝ፣ የኔና የእናንተ መሸካከም። በሰው ሀገር ሆነን እንኳን እየተባለን ነው ያለ ነው። በስደት ሀገር ሆነን አንዱ ለአንዱ እንባላለን፣ አንስማማም፣ አንሸካከምም፣ አንደጋገፍም። እኔ የእንትና ነኝ፣ እኔ የእንትና ነኝ፣ እኔ የኬፋ ነኝ፣ እኔ ጳውሎስ ነኝ እንዳሉ ሰዎች ሆነናል። ስለዚህ ወገኖች አሸናፊነት የለም፣ ድል የለም፣ ፍሬ የለም። ማን ይንገረን? ማን ይምከረን? ማን ወንድ መጥቶ ይምከረን? ማን ያውጠን ከዚህ ውስጥ? ወገኔ እንውጣ ነው እያልኳቸዋለሁ። የሚያወጣን ያውጠንና ስለዚህ እግዚአብሔርን የመንፈስ ፍሬ እንዲፈራ እንጠብቃለን። እንዴት ሆኖ ነው እንዲህ እየተባለን? ይኸውላችሁ የመንፈስ ፍሬ የመጀመሪያው ደረጃ ላይ ስናገር የመንፈስ ፍሬ ነው። ሰው እግዚአብሔርን ሲመስል የመንፈስን ፍሬ ያፈራል። የመንፈስ ፍሬ የመጀመሪያው ፍሬ ምንድን ነው? የሚታየው ፍቅር ነው። ፍቅር ፍቅር ፍቅር። ከዛ ደስታ። ደስታ የለንም እኮ ደስታ የለንም። ማን ነው ባለበት ሁኔታ ላይ ደስተኛ ሆኖ የሚኖረው? በአገሩ ጉዳይ ደስተኛ የሆነው፣ በቤቱ ጉዳይ ደስተኛ የሆነው፣ በቤተ ክርስቲያን ጉዳይ ደስተኛ የሆነው፣ በአገልጋዮች እርምስምስ ላይ ደስተኛ የሆነው ማን ነው? ደስታ የለንም። ሰላም አጥተናል። ደስተኞች አይደለንም። በእነ እንትና አገልግሎት አንደሰትም። በእያንዳንዱ አገልግሎት አንደሰትም። Group አለ፣ ቡድን አለ። በቡድን ነው የምንደሳሰተው፣ በቡድን ነው የምንደጋገፈው፣ በቡድን ነው የምንዋደደው። ይህን እያደረገን እግዚአብሔርን እንመስላለን ማለት በእግዚአብሔር ላይ መቀለድ ነው። አትቀልድ፣ አታፌዝ። ዘራፍ ሚካኤል ወይም ገብርኤል መጥቶ አይነግርህም። ወንድሜ እህቴ ስምኝ፣ ይህንን share አድርጉ፣ ይጠቅማቸዋል፣ ይጠቅማቸዋል ለምትሏቸው share አድርጉ። ስለ እንትና ብናወራ ደስ ይላችኋል አይደል? ስለ እንትና አላወራላችሁ፣ ስለ ወንድማችሁ አላወራም፣ ስለ እህታችሁ አላወራም። ምን አገባኝ? ወንድምን እወደዋለሁ። ማንም ይነሳ አክብሬ አገልግሎቱን አክብሬ እቀበለዋለሁ። ለምን ተቀበልክ የምትል ካለ ውሃ ጠጣ። I don't care። ለማንም ክብር አለኝ። እንደውም በሰው ዘንድ ለሚገፉ፣ በኢትዮጵያውያን ቤተክርስቲያናት ዘንድ በአማኞች ዘንድ ለሚናቁ፣ ለተገፉ፣ ለተጠሉ፣ ለተወገዱ ለነኛ ደጋፊ ነኝ። የእግዚአብሔር መንግስት እያለን ስለሱ እያወራን እንኖራለን። ስለዚህ ወገኔ ልብ በሉ።
ሰው እግዚአብሔርን ሲመስል የመንፈስ ፍሬ ያፈራል። እሱም ፍሬ ምንድን ነው ብለን ስንመለከት የመንፈስ ፍሬ የምናፈራው ምንድን ነው? ፍቅር፣ ደስታ፣ ሰላም ያለን እንሆናለን። ትዕግስተኞች እንሆናለን። ቸርነትና በጎነትን የምናደርግ እንሆናለን። የምናምን እንሆናለን። የዋሆች እንሆናለን። ራስን የምንገዛ እንሆናለን። እነኝን ነገሮች የምንተገብር ሰዎች እንሆናለን። ይህ ፍሬ በእኛ ላይ ይገለጣል። ለወንድማችን አገልግሎት አጨብጫቢ እንሆናለን። አሾክሻኪ አንሆንም። የወንድማችን ደጋፊ እንሆናለን። በርታ እንላለን። ችግሩ ካለ ችግሩን እናርማለን፣ እናስተካክላለን እየተገናኘን። ከዛ ውጭ ባለው ነገር ላይ በርታልኝ፣ በንቴ ሰይጣን ይመታ፣ በንቴ አጋንንት ይውጣ፣ በንቴ አጋንንት ይውደቅ፣ የአጋንንት መንግስት ይጥበብ እያልን እንደግፋለን። ከተያዘበት ከታሰረበት ሰዎች ሲወጡ ስነጠቁ እንደሰታለን፣ አንቀናም። መጽሐፍ ቅዱስ ምሳሌ መጽሐፍ ላይ የኔ መጽሐፍ ስናገር ቅናት አጥንትን ያነቅዛል ነው የምለው። ቅናት ይወገዳል ከኛ ሕይወት። ስለዚህ ወገን ምን እንሁን እያልኳችሁ ነው። እግዚአብሔርን እንምሰል። ኢየሱስ ጌታ ነው። እሱን መስሎ ማደግ ይሁንልን። ደስ ካላችሁ ለእግዚአብሔር ክብር፣ ለእግዚአብሔር ምስጋና፣ ለእግዚአብሔር ውዳሴ፣ ለእግዚአብሔር ስግደት ከእኔና ከእናንተ ይቅረብለት። እግዚአብሔርን በመምሰል ዘመናችን ይለቅ። እግዚአብሔርን እየመሰሉ የሚኖሩ ይሰደዳሉ፣ ይወገራሉ፣ ይገፋሉ፣ ይጣላሉ፣ ግን አይወድቁም። የተቀበሩት ከመቃብር ይወጣሉ፣ የሞቱት ከሙታን ይነሳሉ፣ ያዘኑት ይጽናናሉ፣ የደከሙት ይበረታሉ። እግዚአብሔርን የሚመስሉ እግዚአብሔርን ስንመስል እንበረታለን፣ እናድጋለን፣ ኃይለኞች እንሆናለን፣ የምንጠረምስ እንሆናለን። ስለዚህ እግዚአብሔርን በመምሰል ዘመናችን ይለቅ። አሜን ይባላል። ኢየሱስ ጌታ። አንድ መዝሙር ልክፈትላችሁ። ጌታ የተባረከ ይሁን። ይህን መዝሙር ሰምተን ጨርሰን እንለያያለን። ኢየሱስ ጌታ ነው።
ደስ የሚልህን ስጦታ በእጄ ያለ ይህ ጌታ ራሴን ላድርግ መስዋዕት ከሁሉ በላይ የምሰጥ ኑሮዬ ጨርሰ በመኖር ካሰብከው የሚቀር አይኖር። ኑሮዬ ጨርሰ በመኖር ካሰብከው የሚቀር አይኖር። ባንተ መኖር ያሰብከው መኖር ኑሮዬን መኖር መርጫለሁ። ብኖር ላንተ ብሞትም ላንተ ከፈቃዴ ስር ይሁን መቃብሬ፣ ከዚህ ሌላ ኑሮ አይታየኝ።
ሃሌሉያ።
ከፈቃዴ ስር ይሁን መቃብሬ፣ ከዚህ ሌላ ኑሮ አይታየኝ።
ሃሌሉያ። ጌታ ሆይ
በላይ ያለው ፈቃድህ በምድር እንዲሆን ይኸው ራሴን ሰጥቻለሁ፣ ላንተ እንዲሆን ሰጥቻለሁ። ለክብርህ መገለጫ ዕቃ የወደድከውን ማድረጊያ ለክብርህ መሻቴ ፍጻሜ ያገኛል። ደስታዬ ያን ጊዜ ይሆናል። መሻቴ ፍጻሜ ያገኛል። ባንተ መኖር ያሰብከውን መኖር ኑሮህን መኖር መርጫለሁ። ብኖር ላንተ ብሞትም ላንተ ከፈቃዴ ስር ይሁን መቃብሬ። ከዚህ ሌላ ኑሮ አይታየኝ ከፈቃድ ስር ይሁን መቃብሬ። ከዚህ ሌላ ሕይወት አይታየኝ።
ጌታ በብዙ ባርካችሁ፣ ሰላማችሁ ይብዛ። መልካም ጊዜ። እንደገና እላለሁ፣ ባካችሁ share አድርጉ ለወንድሞቻችን ለእህቶቻችን። ይስሙ ይህንን ቃል። ጌታ ዘመናችሁን ይባርክ። ተባረኩልኝ።